ሀገራት ሙስናና ብልሹ አሰራርን ለመከላከል ከሚሄዱባቸው መንገዶች መካከል በየክልሉ በሚገኙ ተቋማት ላይ ምግባረ ሰናይ ባለሙያዎችንና ኃላፊዎችን በመመደብ በቅርብ እየተከታተሉ እንዲሰሩ ማድረግ አንዱ ነው። እንደ ኢትዮጵያ ነባራዊ ሁኔታ የክልል የስነ ምግባርና የጸረ ሙስና ኮሚሽን መስሪያ ቤቶች አፈጻጸማቸውንና ሙስናን ለመከላከል የሚሄዱበትን ርቀት ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ሪፖርት ያደርጋሉ። ተቋማቱ ሪፖርታቸውን የሚያቀርቡበት በያሉበት ሆነው ቢሆንም በየሩብ ዓመቱ የአፈጻጸም ውጤታቸውን በመቀመርና ለመድረክ በማቅረብ ደግሞ የልምድ ልውውጥ ለማድረግና የተሻለ የአሰራር ስርዓትን ለመዘርጋት ጥቅም ላይ ያውሉታል። ይህም ጠንካራውን የበለጠ ለማበርታትና ደከም ያለው ደግሞ ከበረቱት እንዲማርም ያግዛል። በዚህ በያዝነው ወርም የ2014 በጀት ዓመት የ9 ወር እቅድ አፈጻጸም ከክልል ኮሚሽነሮችና ከተቋማቱ የስነ ምግባር መኮንኖች ጋር ቀርቦ ውይይት ተካሂዶበታል። ለክልል ኮሚሽነሮችም በምን መልኩ ሲሰሩ እንደነበርና እንዴት ሙስናን መከላከል እንደቻሉ ጥያቄዎችን አንስተንላቸዋል።
አንደኛ ዋና ዋና ጉዳዮች ከሰራናቸው ውስጥ ስልጠና መስጠት ነው። የአቅም ግንባታ ስልጠናዎችን በተለያዩ ተቋማት ላይ የአሰልጣኞች ስልጠና በመስጠት ለኦፊሰሮቻችን እስከ ታች ድረስ ሰፊ የስነ ምግባር እሴቶች ላይ ስልጠና ሰጥተናል። ከዛም ባሻገር ደግሞ የተለያዩ ተቋማቶች የስልጠና ፍላጎት ጭምር ሲጠይቁ እኛም ሄደን በማሰልጠን በዚህ አመት 13 ተቋማት ላይ የስልጠና ፍላጎት ጠይቀው እኛም አሰልጥነናል። ሰፊ ህዝብን የማሰልጠን ስራ ሰርተናል። ከዚህም ባሻገር ደግሞ ከሲቪክ ማህበራት ጋራ በመቀናጀት ከሃይማኖት መሪዎች ጋራ፣ ከንግዱ ማህበረሰብ ጋራ እንዲሁም ደግሞ ከመምህራን ማህበር ጋራ ለነሱም ስልጠና በመስጠት እቅድን በማቀድ ትውልዱን በስነ ምግባሩ ወይም በሞራሉ የወደቀ ትውልድ እንዳይፈጠር የሃይማኖት መሪዎችም የራሳቸውን ድርሻ ወስደው ወደ ስራ እንዲገቡ፣ ሲቪክ ማህበራት፣ የንግዱ ማህበረሰብ አሁን ላይ የምናየው በንግዱ ዓለም ላይ ያለው ብልሽትና ሌብነት፣ ራስ ወዳድነት፣ ስግብግብነት ላይ ሰፊ ስራዎችን ሰርተናል። ከዛም ባሻገር ደግሞ ከመምህራን ማህበር ጋራ በትምህርት ቤት ክበባትን በማጠናከር በተማሪዎች ላይ ሙስናን የሚጸየፉ፣ ኩረጃን የሚጸየፉ ትውልድ እንዲፈጠር ሰፊው ትውልድም ያለው በትምህርት ቤት በሃይማኖት ተቋማት ናቸው። እነዚህን መድረስ የምንችለው እኛ ብቻችንን በመስራት ሳይሆን እነዚህን አካላት አጋር በማድረግ ስልጠና በመስጠት ሰዎች ከአእምሮ ብልሽት አስተሳሰብነት ወጥተው ሙስናን የሚጸየፉበትን አካሄድ ለማስረጽ ሰፊ ስራ ነው የተሰራው።
መጀመሪያ ላይ ስልጠና በመስጠት ነው የጀመረው። ግንዛቤ ካስጨበጥን በኋላ ከዛ ወደ እንትን ነው የገባ ነው ማለት ነው። ስነ ምግባር መኮንኖች በየተቋሙ አለን እኛ። በየተቋሙ ያሉ ስነ ምግባር መኮንኖች የተቋማቸውን የሙስና መከላከል ስራ ይሰራሉ። ጥቆማ የሚያመጡ ሰዎች የሙስና ጥቆማ እየተበራከቱ ያለበት ሁኔታ ነው። በተለይ በዚች በ9 ወር ውስጥ ማለት በጣም ብዙ ስራዎች ተሰርተዋል። ስለዚህ እንግዲህ እንዴት ነው ሙስናን የምትከላከሉት? በመጡ ጥቆማዎች ሄደን እንትን በማለት ነው ማለት ነው፣ በስነ ምግባር መኮንኖች አማካኝነት።
ሌላው ከሙስና ብልሽት ጋር ተያይዞ የሚመጡ ጥቆማዎችን ከሚመለከታቸው አካላት ጋር በመቀናጀት ለምሳሌ ከጠቅላይ አቃቢ ሕግ ጋር፣ ከፖሊስ ጋር እና ከኦዲት ኮሚሽን ጋር በመቀናጀት በዚህ አመት ሰፊ ስራዎችን ነው የሰራነው። ይህንንም በመስራታችን ወደ 24 ጥቆማዎችን ለጠቅላይ አቃቢ ሕግ ነው ያስተላለፍነው የዚህን አመት። ከ24ቱ ደግሞ 21ዱ case ኦች ውሳኔን አግኝተዋል። ይህ በቅንጅት በመስራታችን የመጣ ውጤት ነው። ሌላው ከሙስና ተያያዥነት ያሉ ጉዳዮችን የአሰራር ስርዓት ጥናትን በማጥናት የ UILDP ፕሮጀክቶች ላይ በሶስት ከተማ ላይ ነው ሲዳማ ክልል ላይ ያለው በይርጋለም ከተማ፣ በሀዋሳ ከተማና በአለታ ወንዶ ከተማ ላይ ነው። በእነዚህ ላይ ደግሞ ከሙስና ጋር ተያያዥነት ያላቸው ጉዳዮች ምን አሉ፣ የሚሰጡ በጀቶች በተፈለገው ልክ መሬት ላይ እየዋለ ነው ወይስ እየዋለ አይደለም? ፕሮጀክቶች በጊዜ በታቀደው ልክ እያለቀ ነው እያለቀ አይደለም? ይሄ ደግሞ የማይሆን ከሆነ ለምንድን ነው፣ ምንድን ነው ችግሩ የሚለውን በሰፊው ለማጥናት ተሞክሯል። ከተጠናም በኋላ ከሚመለከታቸው አካላት ጋር መድረክን በመፍጠር ግብአት ማሰባሰቢያ መድረክ ተደርጎ ግብአቱ ከተሰባሰበ በኋላ ከሚመለከታቸው ከሶስቱም አካላት ጋራ ተፈራርመን ይሄ ጉዳይ የተለዩ ጉዳዮች ደግሞ ለችግሮቹ መፍትሄው ምንድን ነው የሚለውንም ጭምር ያጠና ጥናት ነው። በዚሁ ልክ ደግሞ ስራ ላይ እንዲውል ተደርጓል።
እንደ ኮሚሽን የሰራናቸው ነገሮች ምንድን ናቸው? አንደኛው የኮሚሽኑን አዋጅ ረቂቅ ለሚመለከታቸው አቅርበን comment ተደርጎ እንዲጸድቅ አድርገናል። ከዛው ጋር ተያይዞ ደግሞ ይሄ የመፈራረሚያ ሰነድ የሚባል አለ። እሱንም አያይዘን አቅርበናል። እነዛ ሁለቱ ላይ comment ከተሰጠ በጊዜ ያን ተግባራዊ አድርገን ቀጣይ የምንሰራቸው ስራዎች እንዳሉ ነው የጀመርናቸው።
እንደ ክልላችን ከክልል እስከ ወረዳ ባሉት መዋቅሮቻችን የሙስናና ብልሹ አሰራር መንስኤዎችን ጨምሮ መከላከያ ዘዴዎችን እና የሀብት ምዝገባ አዋጅና የተለያዩ ርዕሰ ጉዳዮች ላይ ሰፋ ያለ ክልላዊ የሆነ ንቅናቄ ፈጥረናል ማለት ይቻላል። ከዚህም በተጨማሪ በየትምህርት ቤቶቹ የስነ ምግባር እና ጸረ ሙስና ክበባትን በመመስረት የክበባት መሪዎችን ስለ ክበባቱ በተለይ ይሄ የሚያድገው ወጣት መጪው ትውልድ በስነ ምግባር የታነጸ ሞራሉ የጠበቀ ዜጋ ሆኖ እንዲያድግ የስነ ምግባር ክበባትን በማጠናከር ተደራሽ የመሆን ስራዎችን ሰርተናል ማለት ነው። እንደ ክልላችን ከ17 ሺህ በላይ ትምህርት ቤቶች አሉ። በእነኛ ትምህርት ቤቶች የስነ ምግባር ክበባትን በማቋቋም ተማሪዎች በክበባት ውስጥ አስተዋጽኦ እንዲያደርጉና የስነ ምግባር ግንባታና የሞራል ግንባታን መሰረት ለማስያዝ የሚያስችሉ ስራዎችን በብዛት ሰርተናል ማለት ነው። ከዚህም በተጨማሪ ከሃይማኖት አባቶች፣ ከአባ ገዳዎች፣ ከሀደ ሲንቄዎችና ከመሳሰሉት የህብረተሰብ አካላት ጋር ቅንጅት በመፍጠር መድረክ በማዘጋጀት በማመቻቸት ህብረተሰቡ ግንዛቤው እንዲሰፋና እንዲያድግ በርካታ ስራዎችን ሰርተናል።
ስልጠናዎችን በመስጠት ግንዛቤን ከማሳደግ በተጨማሪም በመንግስት የልማት ድርጅቶችና በህዝባዊ ድርጅቶች ተሹመው ተቀጥረውና ተመድበው የሚሰሩ ሰራተኞችና ባለሙያዎች ሀብታቸውን እንዲያሳውቁና እንዲያስመዘግቡ በማድረግ ሙስናን ለመከላከል ይሰራል።
በሀብት ምዝገባው ረገድ በጣም በርካታ ተሿሚዎች፣ ተመራጮችና የመንግስት ሰራተኞች ሀብትና ንብረታቸውን እንዲያስመዘግቡ ከፍተኛ ስራ ሰርተናል። ሀብት ማስመዝገብ ብቻ ሳይሆን ደግሞ የተመዘገበውን ሀብት ትክክለኛነት የማረጋገጥ ስራ ሰርተናል ማለት ነው። ለምሳሌ በ9 ወር ከ450 የሚሆኑትን የሀብት አስመዝጋቢዎችን ሀብት ትክክለኛነት ለማረጋገጥ በሰራነው ስራ በርካታ ውጤቶችን አግኝተናል ማለት ይቻላል። አለኝ ብለው ያስመዘገቡት ሀብትና የማረጋገጡ ሲሰራ የተለያየ ሆኖ አግኝተነዋል ማለት ነው። ለምሳሌ ወደ 17 የሚሆኑ ቤቶች፣ ቪላ ቤቶችን ጨምሮ፣ G+1 ቤቶችን ጨምሮ፣ መኪኖችን ጨምሮ፣ መሬትን ጨምሮ በጣም በርካታ ሳይመዘገቡ የቀሩ ገንዘቦችንም ጨምሮ ማለት ነው። ከ5 ሚሊዮን የሚበልጥ የሚተመን ገንዘብ፣ በባንክ የሚገኝ ገንዘብ ሳይመዘገብ የቀሩ ንብረቶች ሁሉ ተገኝቷል። በአጠቃላይ ስንገመግመው ከ450 አስመዝጋቢዎች ውስጥ 64% የሚሆኑቱ ያስመዘገቡት ሀብት ትክክለኛ እንዳልሆነ ለማረጋገጥ ተችሏል ማለት ነው። So እዚህ ላይ ስራ ይጠይቀናል የሚል እምነት አለኝ። አንደኛ አስመዝጋቢው ትክክለኛ ሀብቱን ማስመዝገብ አለበት።
ፌዴራል የተገበረውን የሀብት ምዝገባ ፕሮጀክት ዲጂታሉ ወደኛ ለማምጣት ዝግጅት እያደረግን ነው። አሁን ለምን እኛ እንደ ኮሚሽናችን የበጀት እጥረት ስላለብን ምን አረግን? Proposal ሰራንና ለክልሉ አቅርበን ወደ 400 ሺህ ብር አሁን ተፈቅዶልን ስልጠና በዛ ጉዳይ ላይ ለስነ ምግባር መኮንኖቹና ለኮሚሽኑ ሰራተኞች ለመስጠት ዝግጅት ያጠናቀቅንበት ሁኔታ አለ ማለት ነው። አሁን ላይ እንግዲህ ሌላው ለአመራሮችና ለክልሉ አመራሮች ለመስጠት ወደፊት ካልሆነ በአሁኑ ሰዓት እኛ ያቀድነው የስነ ምግባር መኮንኖቹ የዲጂታል ሀብት ምዝገባ ወስደው በተቋማቸው ላይ ምን እንዲያደርጉ ነው፣ ተግባራዊ እንዲያደርጉ ነው። እኛ ያስበን አሁን ከዚህ እንደተመለስን የምንሰጠው ነው። እሱ already በጀቱም ተፈቅዶ ያለቀ ጉዳይ ነው ማለት ነው። እንግዲህ ባለሙያ እንደተባለው ከፌዴራል ጋብዘን ስልጠናውን እዛ ክልሉ ላይ እንዲሰጡልን መድረክ አመቻችተን ቀን መቁረጥ ብቻ ነው የቀረን ማለት ነው። በዚህ
እኛ ሀብት ምዝገባ አምና ላይ 99.4% ሀብት ምዝገባን አስመዝግበናል። ውስን ተንጠባጥቦ የቀሩ እና አንዳንድ ደግሞ ሀብት ጭምር ሳያስመዘግቡ የቀሩ ተቋማትን በመለየት የማስመዝገብ ስራ ተሰርቷል። በነባሩ አሰራር ነው እኛ ያስመዘገብነውና ያው digitalize ለማድረግ ከፌዴራሉ ጋራ በሚቀመጠው አቅጣጫና direction ለቀጣይ ዝግጅት አድርገናል። የተለያዩ በእኛ በኩል ማዘጋጀት ማመቻቸት የሚገባንን ነገር ከሚመለከታቸው አካላት ጋር በመቀናጀት እያመቻቸን ነው። ያንን ፌዴራሉ ደግሞ ወደኛ adopt ሲያደርግ ወደ ስራ የምንገባበት ሁኔታ ነው ያለው።
የመንግስትና የሕዝብ ሀብት ያላግባብ ሲመዘበር እንዲሁም ሲዘረፍ ትክክል አይደለም ብሎ ለማስመለስ በርካታ ውጣ ውረድን ማለፍ ግድ ይላል። የስነ ምግባር መኮንኖች ይህንን ሲያደርጉም በሕይወታቸው ሊመጣ የሚችለውን ሁሉ ለመጋፈጥ በመዘጋጀት ነው። በዚህ አሰራርም በርካታ ቤቶች፣ የስራ ቦታዎች፣ የገጠር መሬቶች እንዲመለሱና በሚሊዮን የሚቆጠር ገንዘብም ለመንግስት ገቢ እንዲሆን መደረጉን ኮሚሽነሮቹ አንስተዋል።
የተዘረፉ ሀብትና ንብረቶችን የማስመለሱ ስራ ነው በብዛት እንደ ኦሮሚያ ክልል የሰራ ነው። ይህንንም ስናደርግ የኦዲት ግኝቶችን መሰረት በማድረግ ያልተመለሱ ንብረቶች መሰረት በማድረግ በየመስሪያ ቤቱ የሚገኙት የስነ ምግባር መኮንኖች አንዳንድ ከመስሪያ ቤቱ ውስጥ ሳይመለሱ የቀሩ የተዘረፉ አንዳንድ ሀብትና ንብረቶችን ከፍርድ ቤት ክርክር ውጪ እንዲያስመልሱ በማድረግ ብዙ ስራዎችን ሰርተናል ማለት ይቻላል። ከመኖሪያ ቦታ ጋር በተያያዘ ማለት ነው። ለምሳሌ ሐረርጌ ውስጥ አንድ ወረዳ ላይ ለመንግስት ሰራተኞች የመኖሪያ ቦታ እንሰጣለን በሚል ሰበብ 10 ሄክታር መሬት ለመከፋፈል የታቀደ መሬት እንዲመለስ ሁሉ አድርገናል ማለት ነው። በተለያዩ ከተሞች መጥቀስ ይቻላል። ከቤት መስሪያ ቦታ ጋር በተያያዘ አላግባብ የተዘረፉ መሬቶች ወደ መንግስት እንዲመለሱ ተደርጓል። እሱም ብቻ ሳይሆን የገጠር የእርሻ መሬቶች ሁሉ አላግባብ የተያዙ ነበሩ ማለት ነው። በግለሰቦች አላግባብ የተያዙ የመንግስት የወል መሬቶች ሁሉ ነበሩ። እነሱን ሁሉ በብዛት አስመልሰናል። እሱም ብቻ ሳይሆን ለምሳሌ የቀበሌ ቤቶች ያላግባብ ስልጣንን መከታ በማድረግ የተያዙ የቀበሌ ቤቶች ጥቆማ በሚደርስበት ጊዜ እነኚህ ቤቶች ሁሉ ለሚገባቸው አካላት ሁሉ እንዲደርስ የተደረገበት ሁኔታ ነው ያለው። በገንዘብ ሲተመን በጣም ወደ 33 40 ሚሊዮን አካባቢ የሚገመት ገንዘብ ወደ መንግስት ካዝና እንዲመለስ ተደርጓል። ከፍርድ ቤት ክርክር ውጪ ማለት ነው። በመሬትም እነኚህ ለምሳሌ የመንግስት ሀብትና ንብረት የሆኑት እንደ ሞተር ብስክሌት፣ እንደ ላፕቶፕ፣ ኮምፒውተር የመሳሰሉ በግለሰቦች እጅ የነበሩና ግለሰቦቹ በወቅቱ መመለስ ሲገባቸው ሳይመልሱ መስሪያ ቤቶቹን ለቀው የሄዱ የመንግስት ሀብትና ንብረቶች ወደ መንግስት እንዲመለስ በስነ ምግባር መኮንኖቹ በኩል በጣም በርካታ ስራዎች ተሰርተዋል ማለት ነው። ሌላ በቅርንጫፍ ጽሕፈት ቤቶቻችንም እንደዚሁ ለምሳሌ አንድ ምሳሌ ብጠቅስልሽ አምቦ የገበሬዎች ህብረት ስራ ዩኒየን በቆሎ ለመሸጥ ጨረታ ያወጣል ማለት ነው። ያ ጨረታ በመጀመሪያ ጨረታና በሁለተኛ ጨረታ መካከል የ2.5 ሚሊዮን ብር ሁሉ ልዩነት ነበረ ማለት ነው። So 2.5 ሚሊዮን ብር ያለ አግባብ ሊባክን የነበረ የዩኒየኑ ገንዘብ ሁሉ ወደ መንግስት የተመለሰበትና ለዩኒየኑ የተመለሰበት ገቢ እንዲሆን የተደረገበት ሁኔታ ነው ያለውና በዚህ በአስቸኳይ የሙስና ጥናት ዙሪያ በርካታ ስራዎች ናቸው የተሰሩት ማለት ይቻላል።
በዚህም እንግዲህ በርካታ እንትኖች ናቸው የተገኙት። ለምሳሌ አሁን በእኛ ክልል በጣም የተስፋፋው ከሁለት ቦታ ደሞዝ መብላትን የተመለከተ ብዙ ወደ 156 ሺህ ወደ መንግስት ካዝና እንዲመለስና ሌላ ደግሞ ሊመዘበር የነበረ በዚሁ በስነ ምግባር መኮንኖች አማካኝነት በየተቋሙ ከ500 ወደ 730 ሺህ ብር በላይ በዚህ 9 ውስጥ ወር ውስጥ ከምዝበራ ለማዳን ተችሏል ማለት ነው፣ ደሞዝንም ጨምሮ።
በዚህ አመት ብቻ ወደ 38 ሚሊዮን ብር ከክልል ከኛ ተቋም ጀምሮ እስከ ወረዳ ባሉ ኦፊሰሮች ጋር በመቀናጀት ወደ 38 ሚሊዮን ብር የሚሆን ሀብት አድነናል። ወደ መንግስት ካዜና አስመልሰናል።
እነዚህ ሁሉ ስራዎች ሲሰሩ በአሰራር ስርዓት ክፍተት፣ በሰው ኃይል እጥረት፣ አዳዲስ ክልሎች ላይም በስርዓቱ የተዋቀረ አደረጃጀት እንዲሁም የመስሪያ ቦታና ቁሳቁስ ካለመኖር ጋር ተያይዞ የነበረው ችግር እንደ ተግዳሮት ተነስቷል።
ባለፉት 9 ወራት እንደ ችግር ብለን የምናነሳው ጉዳይ አንደኛ እንደ ክልላችን በተወሰኑ አካባቢዎች የጸጥታ ችግር አለ። በጸጥታ ችግር ምክንያት መድረስ የሚገባን ቦታ ደርሰን የህብረተሰቡን ፍላጎትና እርካታ ማሟላት አልቻለን የሚል ግምት አለኝ። ሁለተኛ ችግራችን የተደራሽነት ችግር ነው። ኦሮሚያ ክልል በጣም ሰፊ ነው። ያለን ቅርንጫፍ 9 ነው። ወደ 21 የሚጠጉ ዞኖች አሉን። ትላልቅ ከተሞች ወደ 19 የሚገመቱ ትላልቅ ከተሞች አሉ። So የተደራሽነት ችግር አለብን። የሰው ኃይል በበቂው የሰው ኃይል የለንም። ከበጀት፣ ከሎጂስቲክስ እና ከተያያዙ ጉዳዮች ጋር የተያያዙ ችግሮች ናቸው ያጋጠሙን።
እኛ አሁን አንድ እንትን ችግር አለብን። ክልል የቢሮ ጥበት አለብን። የስራ አካባቢ ምቹ ያለመሆኑ፣ የተሽከርካሪ፣ እነዚህን እንግዲህ ለመፍታት የበጀት አሁን ዋናው ነገር እንግዲህ የሰው ልጅ ሲሰራ የስራውንም ለህብረተሰብ ተደራሽ ለማድረግ በጀት በጣም አስፈላጊ ነው። እኛ አሁን በጣም ኃይለኛ ችግር የሆነብንና ማነቆ የሆነብን የበጀት ችግር ነው። የበጀት ማነስ፣ በጣም አነስተኛ በጀት ነው የሚመደብልን። በዛ እንግዲህ ይህን ትልቅ የሀገራዊ አቅጣጫ ማስፈጸም በጣም ይዳግታል። ሌላው እንግዲህ የፖለቲካ አመራሩ ያለመደገፍ አለ፣ ይህን ኮሚሽን ማለት ነው። በክልል ደረጃ ያሉ አሁን የፖለቲካ አመራሮች በጸረ ሙስና ትግሉ ከመድረክ ላይ እንደሚሉ ሳይሆን ወደ ተግባር ሲኬድ ምንም እንትን የማይደግፉበት ሁኔታ ነው ያለው። መድረክ ላይ ግን በቃ ሌብነት ሌብነት ይባላል። ወደ ታች ወርደሽ ስራ እሰራለሁ ስትይ ብዙ ማነቆዎች አሉ። እሱን እንግዲህ ያው የፌዴራል ጸረ ሙስና ኮሚሽን አሁን በጀመረው እንትን እኛም ብቻ ሳይሆን የክልል በተለይ የክልል አመራሮችን select አድርገው እነዚህ ለሙስና ተጋላጭ የሆኑ ሴክተሮችን ለይተው ለእኛ እንደሚሰጡት እዛ ግንዛቤ ለነሱ በፌዴራል ደረጃ ቢሰጥ ይቀለላል ብዬ አስባለሁ። እንደኔ አመለካከት ማለት ነው። ለምን አብዛኛው አሁን ሌላው ደግሞ ችግር የሆነብን የስነ ምግባር መኮንኖች ተጠናክረው የሚሰሩበት ተቋም ላይ ያነሷቸዋል። ለምን ተጠሪነታቸው ለራሳቸው ስለሆነ ለእኛ አልሆነም። ኮሚሽኑ አዋጅ ያለመጽደቁ ተያይዞ ማለት ነው። የኮሚሽኑ ማቋቋሚያ አዋጅ ባለመጽደቁ የስነ ምግባር መኮንኖች አሁን የሚሰሩትን ልጆች የማዛወር ተቋሙ ያነሳል። ስለ ሙስና ምናምን የሚጣጣረውን ስነ ምግባር መኮንን ከዛ ከስነ ምግባር ላይ አንስቶ ሌላ ቦታ የመደብ ችግር በኃይለኛው እየተባባሰ ስለሚገኝ ይህን እንግዲህ መፍትሄ ለማግኘት እስከ ፕሬዝዳንት ቢሮ ሄደን ትንሽ gap ያለበት ሁኔታ አለ፣ ልጆቹ ባሉበት እንዲቆዩ።
ከቀረቡት የስራ ግምገማ ሪፖርቶች በመነሳት በበጀት ዓመቱ በቀረበው አራተኛ ሩብ ዓመት ላይ ትኩረት ተሰጥቶ ሊሰራባቸው የሚገቡ ስራዎችን እንደየክልሎቹ ነባራዊ ሁኔታ ለይተዋል። ይህንንም በአግባቡ እንደሚተገብሩ ቃል ገብተዋል።
ዋናው አንደኛው በቀጣይ ሩብ ዓመት በ3ቱ ወር ለመስራት ያቀድነው በተለይ ስንሰራቸው እንደ ድክመት የለየናቸው ጉዳዮችን በቀጣይ የርብርብ ማዕከላችን አድርገን ነው ለመስራት የያዝነው። አንዱ ምንድን ነው? በየተቋም በሁሉም ተቋም ኦፊሰርን ማስመደብ ነው። ሁለተኛው ደግሞ ከብልሹና ከሙስና ጋር ተያይዞ የሚፈጠሩ የመልካም አስተዳደር ችግሮችን የእቅድ አካል አድርገን ለመስራት ነው ሁለተኛ አድርገን የያዝነው። ሌላው ደግሞ የአሰራር ስርዓት ጥናት ብለን ያጠናናቸውን ተግባራዊ ያልሆኑትን ያው ጥናቱ ተጠንቶ shelf ላይ መቀመጥ ብቻ ሳይሆን የተጠናው ጥናት ደግሞ ለሚመለከተው አካል በእጅ ደርሶ ወደ ስራ መግባት አለበት። ይሄንን የቀጣይ ስራችን አድርገን ነው የያዝነው። ሌሎች ደግሞ በኦፊሰሮች ላይ የሚደረጉ ትንኮሳዎች የሚሰሩ ኦፊሰሮችን ማደናቀፍን ከሚመለከታቸው አካላት ጋራ ወደ ሕግም ጭምር በማቅረብ እንደዚህ አይነት ግለሰቦች ተጠያቂ የሚሆኑበትን ስርዓት መፍጠር፣ ሌላው ደግሞ ሀብት ምዝገባን ጭምር ማስመዝገብ ሲገባቸው ሳያስመዘግቡ በእምቢተኝነት የሚወጡትን ደግሞ መረጃቸውን አደራጅተን ክስ መስርተው ለማስጠየቅ ወደሚችሉ አካላት የማስተላለፍ ስራም የቀጣይ የርብርብ ማዕከላችን እንደሆነ ነው የለየነው። ሌላው የሀብት ምዝገባ ስርዓቱን ወደ ዲጂታል መቀየሩም የቀጣይ የርብርብ ማዕከላችን አድርገን የለየናቸው ጉዳዮች ናቸው። አጠቃላይ
በተለይ ከአገልግሎት አሰጣጥ ጋር ከፍተኛ ሙስና መኖሩ ከህዝብ ጥቆማም እየደረሰን ስለሆነና መንግስትም ይሄንን ለመዋጋት ቁርጠኝነቱን እያሳየ ስለሆነ በ2014 ዓመት ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ የሙስና ተጋላጭነት እና ለሙስና በር የሚከፍቱ አሰራር ስርዓቶችንና ሙስና ሊከናወንባቸው ይገባል ወይም ለሙስና ተጋላጭ የሆኑ መስሪያ ቤቶችን center አድርገን ነው የምንሰራው የሚል እምነት አለኝ። በተለይ በዚህ በስነ ምግባርና በሞራል ግንባታው ዙሪያ እና በህብረተሰብ ተሳትፎ የማሳደጉ ዙሪያ ላይ ጠንክረን እንሰራለን የሚል እምነት አለኝ። በ2014 አንድ ተደራሽነታችንን ከዚህ በበለጠ በማስፋት ወደ ህብረተሰቡ ቀረብ ብለን የህብረተሰቡን ጥያቄ ለመመለስ እንሰራለን የሚል እቅድ ይዘናል ማለት ነው።
ኮሚሽኑ ትኩረት አቅጣጫ ብለን ያስቀመጥናቸው ነጥቦች አሉ። እነዛም አንደኛው የኮሚሽኑን ማቋቋሚያ አዋጅ አጽድቀው ተግባራዊ ማድረግ ላይ focus ለማድረግ፣ በቁሳቁስ ያልተሟላ ተቋም ነው። ኮሚሽኑን በቁሳቁስ የሚሟላበት፣ በሰው ኃይል የሚደራጅበትን ፕላን አድርገናል። ዲጂታል የሀብት ምዝገባ ስርዓቱን እንዴት ተግባራዊ አድርገን ከሌላው ክልሎች ጋር ተወዳዳሪ መሆን እንችላለን የሚለውን ፕላን አድርገናል። ከባለድርሻ አካላት ጋር ደግሞ መፈራረምና ቅንጅታዊ ስራችንን ማጠናከሩን ፕላን አድርገናል። ህዝቡን ያማረሩ ያሉ ሙስናና ብልሹ አሰራሮችን መለየትና በማጣራት እንዲታረሙ የሚደረግበትን መንገድ ትኩረት አድርገን እየሰራን ያለንበት ሂደት ነው ያለው። ከዚህ ጋር ተያይዘው እንደ ሀገር የ90 ቀናት ፕላን ተብሎ የተያዘውን የ90 ቀናቱን plan action plan አዘጋጅተን ለሚመለከተው ሁሉ በመስጠት ሰራተኛውንም አሁን ያለውን ሰራተኛ orient አድርገን የተቻለ achievement ለማስመዝገብ ፕላን አድርገን የሰራንበት ያለበት ሂደት ነው ያለው።
ኮሚሽኖቹ በጋራ መገማገማቸው በጣም ጠቃሚ ነው። ምክንያቱም አንደኛ ይሄ መድረክ የልምድ መለዋወጫ መድረክ ነው። አንደኛው ክልል ትኩረት ሰጥቶ ያልሰራበትን ሌላኛው ክልል ደግሞ ውጤት ያስገኘበት ሊኖር ይችላል ማለት ነው እና መልካም ተሞክሮዎችን የምንወስድበት፣ ደካማ ጎኖቻችንን የምናርምበት፣ ጠንካራ ጎኖቻችንን ደግሞ በይበልጥ የምናጠናክርበት ነው። የጸረ ሙስና ትግሉ ትብብርና አጋርነትን ነው የሚጠይቀው። የጸረ ሙስና በባህሪው በአንድ ቦታ ብቻ ተወስኖ ወይም ታጥሮ የሚቀር ጉዳይ ስላልሆነ ድንበር ተሻጋሪም ነው። ክልል ከክልል ብቻ ሳይሆን አገራትም በዚህ ዙሪያ መተባበርና አብሮ መስራትን ይጠይቃል ማለት ነው። ስለዚህ የትብብርና አጋርነቱ መድረክ ችግሮቻችንን በጋራ የምንፈትሽበት፣ የምናይበትና የወደፊት የጋራ እቅድ የምናወጣበት ስለሆነ መድረኩ በጣም ጠቃሚና አስተማሪ የሆነ መድረክ ነው።
የ9 ወር አፈጻጸም ክልሎች ሲያቀርቡ እኛም ተሞክሮ እንወስዳለን። ሌሎችም ክልሎች ከኛ ተሞክሮ ይወስዳሉ። ለምሳሌ ኦሮሚያን ክልል ብንወስድ የሀብት ማጣራት፣ ሀብት ማስመዝገብ በራሱ ግብ አይደለም። የሀብት ማጣራት ስራ ደግሞ በራሱ ውስብስብ ነው፣ በጣምም ከባድ ነው። ይሄንን ተሻግረው ግን ወደ 450 ሰዎችን ነው የማጣራት ስራ የሰሩት እና በዝርዝር ቢገልጹት ከቤተሰብ ጭምር ቢቆጠር መዓት ነው። እኛ ጀምረናል የሀብት ማጣራት ስራ 50 ቤተሰብን ይዘን 112 ነው። 50 አስመዝጋቢን ይዘን ቤተሰብ ጋራ ስትቆጥሪው 112 ነው። የእነሱ ግን 450 አስመዝጋቢ ነው እነሱ የያዙት።
ይሄ አስመዝጋቢ ደግሞ ወደ ቤተሰብ ስትቀይሪ በእያንዳንዱ ቤተሰብ ስር አምስት ስድስት ቤተሰብ ሊኖር ይችላል ከ18 ዓመት በታች። ይሄንን ምን ያህል በጥልቀት እንደገቡ በግሌ እኔ እንደ ተሞክሮ ነው የወሰድኩት። ከዛም ባሻገር ደግሞ ጥንካሬንም ብቻ ሳይሆን ድክመትንም ጭምር እንደ lesson አድርገሽ ትወስጃለሽ። በሌሎች ክልልም ሆነ በእኛ እንደ ድክመት ያየሽውን ጉዳይ ለቀጣይ በምን አግባቡ ነው ይሄንን ስራ ሰርቼ ውጤት ማስመዝገብ የሚችለው የሚለውን ትወስጃለሽ።
አሁ እንግዲህ ዛሬ እኛ ከዘጠኙም ክልል የተማርነው በጣም ብዙ ነገር አለ። የኛ ክልል ጠባብም እንደመሆኗ መጠን ከዚህ በላይ ነበር መስራት የሚጠበቅብን። አሁን ኦሮሚያ ላይና ደቡብ ላይ ስፋት እያላቸው በሙስና መከላከልና በእንትን ማስመለስ የሰሩ ስራ በጣም በርካታ ነው። የኛ ክልል ከዛ በላይ መስራት እየቻለ ብዙም በዛ እንደነሱ ባንሆንም ያው ሰርተናል። ግን ከዛ የወሰድነው ልምድ በጣም ብዙ ነው። ከነሱ አንጻር የኛን ስናየው በጣም እኛ እንዳውም ከዚህ በላይ መስራት እንደምንችል ነው አሁን የገባን። ለምን ትንሽ ከእችን የመጨረሻ ሩብ ዓመት የመቀዛቀዝ ሁኔታ አለ። መጀመሪያ ላይ በጣም አንደኛ ደረጃ ስንመራ ነበር እኛ። በዚህ 3 ወር ግን ትንሽ የመቀዛቀዝ ነገር ነበረብን። አሁን ግን ያው እቅዳችንንም revise አድርገን በአራተኛው ሩብ ዓመት የቀሩንም ምንም ሳይንጠባጠብ ለመጨረስ ወደዚህ ከመምጣታችን በፊት ተወያይተን የጨረስንበት ጉዳይ አለ።
እነዚህ የየክልሉ ኮሚሽነሮች በእነሱ አቅም ሊስተካከሉ የማይችሉ ችግሮችን ለመፍታት የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እንዲያግዛቸው የሚፈልጉትን ሀሳብም አንስተዋል።
ከቢሮ አንጻር ባለንበት area ላይ በተገኘው አጋጣሚ ቢሮዎችን አመቻችተን መስራት የምንችለው እንደተጠበቀ ሆኖ ግን እንደ ኮሚሽን ድጋፍ የምንፈልገው ምንድነው? እነዚህ የቢሮ ቁሳቁሶች አሉ፣ እንደነ ኮምፒውተር አይነቶች፣ ላፕቶፕ አይነቶች፣ እነዚህ resource ኦችን ድጋፍ ቢደረግ ጥሩ ነው ብለን እናስባለን። ሌላው ደግሞ እስከ ታችኛው መዋቅር ሂደው ክትትልና ድጋፍ ለማድረግ እንዲያስችል ተሽከርካሪ የግድ ያስፈልጋል። በዛ ዙሪያ ላይም ኮሚሽኑ ቢያንስ በተሽከርካሪ ዙሪያ ድጋፍ ማድረግ ቢችል፣ ሲቀጥል ደግሞ ቢሮ ላይ ደግሞ የተመቻቸ ነገር ምንም የለም። ጠረጴዛ ወንበርን በተመለከተ በዛ ዘርፍም ኮሚሽኑ ድጋፍ ቢያደርግ፣ ከዚህ ባለፈ ከአቅም ግንባታ ጋር ተያይዘው ሰራተኛው አዲስ ነው፣ ኮሚሽነሮችም የመጡበት background የተለያየ ነው። መጀመሪያ capacitate ማድረግ ያስፈልጋል። ከዚህ ባለፈ ደግሞ በየቢሮ የተቀመጡ የቢሮ ኃላፊዎች አሉ በክልል ደረጃ። እነዛን አስቀድሞ ስለ ብልሹ አሰራር የግንዛቤ ማስጨበጫ ስልጠናዎችን ሰጥተው capacitate ለማድረግ ያም ተገቢ ስለሆነ ስለሚያስፈልግ ኮሚሽኑ በእነዚህ ዘርፍ ሁሉ ድጋፍ ቢያደርግልን የተሻለ አፈጻጸም እናስመዘግባለን ብለን እንጠብቃለን።
በኮሚሽኑ እኛ የምንፈልገው ይሄ በተለይ ከፌዴራል ጸረ ሙስና አሁን በጣም ብዙ የስልጠና ሞጁሎችን ያዘጋጃል። ብዙ እንትኖችን እነዚህን ለእኛም share አድርጎ የሙያ እገዛ ቢያደርግልንና ቅድም እንዳልኩሽ እኛ ከፌዴራል የምንጠብቀው እንግዲህ ክልሎች እኛን እንዲደግፉ ልክ እንትን ከዚህ እንትን ቢተላለፍ ወደ ታች፣ ለምን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አቅምም ስላለው ወደ ክልሎች በሆነም እንትን ፈጥሮ ማለት ነው እኛን እንዲደግፉ ክልል አመራሮች በራሱ system ተጠቅመው ቢያደርግ የተሻለ ነው የምለው።